አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እንዴት ሀረማችሁ? እንዴት አመሻችሁ? ወይም እንዴት አደራችሁ? እኔ አልሐምዱሊላህ ረቢል ዓለሚን ውዶቼ፣ አልሐምዱሊላህ። የፈትዋ ክፍለ ጊዜያችን ዛሬ ብቅ ብለናል። በጣም የሚያስገርም ጥያቄዎች አሉን። አላህ ከሁሉ ነጃ ይበለን፣ አላህ ይጠብቀን፣ ከዚህ ፈተና አላህ ይጠብቀን። እና ውድ እህቶቼ የተለያዩ ፈትዋ ጥያቄዎች አሉ እና ሰምተን ተጠቃሚ አላህ ያድርገን። ይህን ቪዲዮ ከወደዳችሁ share፣ like በማድረግ ሁሉም ሰው እንዲሰማው በትህትና ጠይቃችኋል። ከፈትዋው ጋር መልካም ቆይታ ይሆንላችሁ። ብስሚላህ ራህማን ራሂም ሰላቱ ወሰላሙ አለ ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም እያልኩኝ አንደኛ ጥያቄ ምን ብሎ ይጠይቃል ወይም ምን ብላ ትጠይቃለች መሰላችሁ? ሱብሃነክ ያ ረቢ። አንድ ሰው ራሱን ካጠፋ ቅጣቱ ምንድን ነው? አብረን ተከታትለን እንመጣለን ማለት ነው።
አሰላሙ አለይኩም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁለት ሰዎች በፍቅር እየኖሩ ልጅቷ በአጋጣሚ ብታረግዝና ከዚያ በኋላ ኒካ ቢያደርጉ ተቀባይነት አይኖረውም? Please መልስልኝ ይላል። በመጀመሪያ ልናውቅ የሚገባው ነገር ከትዳር በፊት የሚመሰረት ማንኛውም የተቃራኒ ጾታ ትስስርና ግንኙነት ፍቅር ሳይሆን ሰይጣን በሰው ልጆች ላይ ያጠመደው ከባድ ወጥመድና መረብ ነው። ወዴት ሊወስዳቸው? በዚያ በወጥመድ ይዞ ወደ ጀሀነም ሊወስዳቸው። ለዚያም ነው አምላካችን አላህ ስብሓነሁ ወተዓላ ከትዳር በፊት የሚመሰረቱ ማንኛውም የተቃራኒ ጾታዎችን ትስስርና ግንኙነት ሲገልጽ ምን አለ? ወላ ተቅረቡ ዚና ኢነሁ ካነ ፋሒሸተን ወሳአ ሰቢላ። ዝሙትን አትቅረቡ፣ የዝሙት መንገድ በጣም አስጸያፊና መንገዱም የከፋ ሆነ ይላል። መንገዱ የከፋ ሆነ ማለት ምን ማለት ነው? ወደ ጀሀነም የሚወስድ መንገድ ነው እያለ እየገለጸ ነው። ስለዚህ ከዚህ አይነት ነገር ተቆጠቡ። እስልምና ፍቅርን አያውቅም ማለት አይደለም። ቦታ አለው፣ ጊዜ አለው። ማንን እንዴት መቼ እንደምታፈቅር ያስተምራል እስልምና። ማንን የምታፈቅረው? የሐላል ሚስትህን። መቼ ነው የምታፈቅረው? ሐላል ካደረግ ካገባህ በኋላ። እንዴት ነው የምታፈቅረው? ገልጾልሃል። ነቢያችን ሰለላሁ ዐለይሂ ወሰለም ፍቅርን ተረድተዋል። ተፈቅረዋልም አፍቅረዋልም። ስለ ኸዲጃ ሲናገሩ ምን አሉ? إني قد رزقت حب خديجة ይላሉ። በእርግጥም እኔ የኸዲጃን ፍቅር ተለግሻለሁኝ ይላሉ። ፍቅሯን ተረድተውላት ነበር። ሐታ ኸዲጃ ከሞተች በኋላ ፍቅራቸው አልተቀየረም፣ አልቀነሰም ነበር። የኸዲጃን ጓደኞች እያረዱ እርድ ምናምን እንደዚህ ስጦታ ይልኩላቸው ነበር። እነዚህ እኮ የውዷ ሚስቴ ባልደረቦች ናቸው እያሉ ስጦታ ይልኩላቸዋል። ፍቅራቸውን ቀጥለዋል ከሞተችም በኋላ። እውነተኛ ፍቅር ይሄ ነው። እንደ አጠቃላይ ከትዳር በፊት ህይወትን የምትመሰርቱ ሰዎች በጣም ከባድ ኃጢአት ነው። ፍቅር አይደለም እሱ፣ ተሸውዳችኋል። ሰይጣን በእናንተ ላይ ያጠመደው ወጥመድ ነው ወደ ጀሃነም ሊወስዳችሁ ዘንድ። ትክክለኛ ፍቅር የሚገኘው አምላካችን አላህ የፈቀደው ሐላል ካደረክና ትዳር ከመሰረትክ በኋላ ነው። ያ ነው። ከዚያ በፊት እንደ አጋጣሚ ተገናኝታችሁ ያልከው ከዚያ እርግዝና ቢፈጠር አንተ የጠየከው ጥያቄ እርግዝና ከተፈጠረ በኋላ ኒካ ማሰር አይቻልም በፍጹም። እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። አንተ ማሰር የነበረብህ መቼ ነው? ልክ ልጁን ከወለደች በኋላ ነው። ወኡላቱ ልአሕማሊ አጀሉሁና የضዕነ ሐምለሁና አለ አምላካችን አላህ። እርግዝና ላይ ያሉ ሴቶች የዒዳ ጊዜን የሚጨርሱት ልጁን ሲወልዱ ጊዜ ነው አለ። ልክ ልጁን ከወለደች በኋላ ነው ኒካ ማሰር የምትችለው። ያሰርከው ኒካ እርግዝና ከሆነ፣ እርግዝና ላይ ሳለች ከሆነ ኒካ ውድቅ ነው። እንደገና አሁን ማደስና ማሰር አለብህ። ምክንያቱም እርግዝና ላይ ያለችን ሴት ኒካ ማሰር አይቻልም። ሲቀጥል ለሰራችሁት ኃጢአት ተውበት አድርጉ። ከዚያ በኋላ በትክክል።
እሺ ማሻላ ብለናል። ወደ ሁለተኛው ጥያቄ ስናልፍ እንደዚህ ይላል ጥያቄው ማለት ነው። ኢድ አደባባይ ወይም አዲስ አበባ የማን ነው? እስኪ በሞቴ ሳትዋሽ ንገረኝ ትለዋለች።
አሰላሙ አለይኩም። አዲስ አበባ የማን ነው ካወክ please እውነቱን ንገረኝ ይላል። ምድር አጠቃላይ የአምላካችን የአላህ ነች። እርሱ ነው የፈጠራት አይደለ? ባለ ንብረትነቱ የእርሱ የራሱ ነው ማለት ነው። إن الأرض لله ይላል ቁርአን ላይ፣ ምድር የአላህ ነች ይላል። إن أرضي واسعة ይላል ሌላ ቦታ ላይ፣ ምድሬ ሰፊ ነች ይላል። ምድሬ እያለ ወደ ራሱ አስጠጋት።
እና ምድር የፈጣሪ ነች፣ የአላህ ነች። ስለዚህ እኛ ከጊዜ በኋላ በእርሷ ላይ የተገኘን ፍጥረታቶች ነን። የኛ ነው ይሄ፣ የኛ ነው ይሄ፣ የኛ ነው ለሽ። ሲቀጥል አዲስ አበባ የማን ነች ከተባለ አምላካችን አላህ ስብሓነሁ ወተዓላ እርሱ ነው የፈጠራት። እዚህ አካባቢ ለተወለዱ ሰዎች ነች ማለት ነው። አጠቃላይ ኢትዮጵያ ላይ ለተወለደ ማንኛውም ኢትዮጵያ የኔ ናት ማለት ይችላል። እንደዚያ ብዬ ነው የማስበው። የዚህ ሀገር ነዋሪዎች የራሳቸው ነች፣ ከአምላክ ዘንድ የተቸረቻቸው የሆነች ምድር ነች ማለት ነው። ይሄ የኛ ነው፣ ይሄ የኛ ነው የምትልበት ነገር አይደለም ምድር። መጨረሻ ላይ ማን ይወርሰዋል ከተባለ አምላካችን አላህ ምን አለ? إن الأرض لله يورثها من يشاء من عباده والعاقبة للمتقين አለ። ምድር የአላህ ነች አለ መጀመሪያ። ከዚያ ቀጠለ ምን አለ? يورثها من يشاء من عباده፣ አላህም በስተመጨረሻ ለሚፈልጋቸው ባሪያዎቹ ያወርሳታል አለ። ምክንያቱም ንብረትነቱ የራሱ ከሆነ ለፈለገው ማውረስ ይችላል። ለማን እንደሚያወርስ ደግሞ ሲገልጽ መጨረሻ ላይ በሶስተኛው እንትን ምን አለ? والعاقبة للمتقين አለ። መጨረሻው ግን እኔን ለሚፈሩ ባሪያዎቼ ነው አለ። ስለዚህ ምድር የሙስሊሞች ነች ማለት ነው። ምክንያቱም ሙስሊሞች ናቸው አላህን በትክክል የሚፈሩት። እንደ አጠቃላይ ሙስሊም ይሄ የኔ መሬት ነው፣ ይሄ መሬት ነው አያሳስበውም። ይሄ ምክንያቱም ጥሎት ይሄዳል ይሄን ዓለም። እዚህ ምድር ላይ የተገኘ ሰው እድለኛ ሰው ብሎ ማለት ለተፈጠረበት ዓላማ አምላኩን አላህን በብቸኝነት ለማምለክ ነው የተፈጠረ የሰው ልጅ፣ በእርሱ ላይ ቅንጣት ማንንም ሳያጋራ። እድለኛ ሰው ማለት እዚች ዓለም ላይ መሬት ያለው ሰው አይደለም። ለተፈጠረበት ዓላማ የዋለ አካል ነው። አለዚ ዐቢደ አላህ ዐዘ ወጀል፣ አላህን በትክክል የተገዛ ልክ እንደ ነቢያቶች ስኬታሞች ናቸው። ነቢያቶች አምላክ ለፈጠራቸው ዓላማ ውለው ሄደዋል ከዚች ዓለም። ስኬተኛ መሆን የፈለገ ሰው የእነርሱን መንገድ ይከተል። የነ ኢብራሂም፣ የነ ኢስሐቅ፣ የነ ያዕቁብ፣ የነ ዩሱፍ፣ የነ ሙሳ፣ የነ ዒሳ፣ የነ ሙሐመድ ሰለላሁ ዐለይሂ ወሰለም የእነዚህን መንገድ ተከተልና ሂድ። እዚች ዓለም ስትሄድ አንዲት ቁራሽ መሬት ይዘህ አትሄድም። ነገር ግን ምድር ላይ በነበርክበት ጊዜ የሰራኸውን መልካም ስራ ይዘህ ትሄዳለህ። ለአላህ የነበረህን ታላቅ እምነት ይዘህ ትሄዳለህ። ያ ነው ስኬታማ የሚያደርግህ።
እንግዲህ እንደተመለሰላችሁ ተስፋ አደርጋለሁ ማለት ነው። ሌላኛው ነገር ደግሞ ምን ብላ ጠይቃለች መሰላችሁ እህታችን? ሱብሃነከ ያ ረብ፣ አላህ እንደዚህ አይነት መጥፎ ነገር ይጠብቀን። የምጠላውም የሚዘገንነኝም ጥያቄ ነውና ያው በእስልምናችን ፍቅረኛ አይፈቀድም already። ነገር ግን ያው በአሁን ሰዓት ዝሙት የተስፋፋበት ዘመን ነው እና ያለ ነው ማለት ነው። እና ምን ብላ ጠይቃለች መሰላችሁ? ሱብሃነክ ጀሊሉ ራህማን፣ ፍቅረኛሞች ማለት ነው። ፍቅረኛሞች ወይም ጓደኛሞች አብረው እየኖሩ እየኖሩ ሳይጋቡ ኒካ ሳያስሩ ያቺ ልጅ ብታረግዝበት ምን ማድረግ አለብኝ ብሎ ይጠይቃል።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? እሱ ጠይቄ አልመለስክልኝም። አንድ ሰው ራሱን ካጠፋ ቅጣቱ ምንድን ነው ይላል። ራሱን ያጠፋ ሰው የጀሃነም እሳት ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። መን ቀተለ ነፍሰሁ ቢሸይእን ዑዚበ ብሂ ፊ ናሪ ጀሃነም ብለዋል። በሆነ ነገር ራሱን ጎድቶ የገደለ ሰው በዚያ ራሱን በገደለበት ነገር ጀሃነም ውስጥ ይቀጣል ብለዋል። ጀሃነም ውስጥ መግባት ብቻ አይደለም፣ በዚያ ራስህን በገደልክበት ነገር እዚያ ጀሃነም ውስጥ ራስህን በራስህ እንድትቀጣ ትገደዳለህ። ሌላ ሐዲስ ላይ ሲገልጹ ምን አሉ? መን ቀተለ ነፍሰሁ ቢሐዲደቲን ዑዚበ ብሂ ፊ ናሪ ጀሃነም። ራሱን በብረት ነገር በስለት ወግቶ የገደለ ሰው ጀሃነም ውስጥ እንዲገባ ይደረግና በዚያ በብረት ራሱን እየቦጨቀ እንዲኖር ይደረጋል እዚያ ውስጥ። እንዲሁም መርዝ ጠጥቶ የገደለ ሰው ራሱን መርዝ ይሰጠውና በዚያ ራሱን እየጎዳ እንዲቀጣ ይደረጋል ጀሃነም ውስጥ። ومن تردى من على جبل فقتل نفسه سيتردى في نار جهنم أو كما قال النبي صلى الله عليه وسلم። ምናሉ ቀጥለው ነቢያችን ሰለላሁ ዐለይሂ ወሰለም ከተራራ ላይ ራሱን ጥሎ የገደለ ሰው፣ ራሱን ያጠፋ ሰው በጀሃነም ተራራ ውስጥ እንዲንከባለል ይደረጋል። እዚያ ውስጥም ልክ በዚያ መሰረት ይቀጣል አሉ። ስለዚህ ሰዎች ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። በጣም ከባድ ከሚባሉ ወንጀሎች ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ከልክሏል። ሱረቱ ኒሳ ላይ ምን አለ? ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። ነፍሳችሁን አትግደሉ አላህ በእናንተ ላይ አዛኝ ነውና ይላል። ሌላ ቦታ ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉከ፣ ራሳችሁን በራሳችሁ እጅ ወደ ጥፋት አትጣሉ ይላል። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት እያለ ከልክሎናል። ጥንቃቄ አድርጉ። ራስን ማጥፋት በጣም ከባድ ወንጀል ነው። ራስን ወደ ማጥፋት ደረጃ አትድረሱ። እዚህ ዓለም ላይ ለሚፈጠር ማንኛውም ችግር ያልፋል ብላችሁ አስቡ። ዛሬ ከፍቷችሁ ከሆነ ነገ ደስታ ይመጣል። ዛሬ ደስተኛ ሆነህ ከሆነ ደግሞ ነገ እንድትከፋ የሚያደርግህ ነገር ይከሰታል ብለህ ራስህን አሳምነው። ሁሌ ደስታ አይዘወትርም እዚህ ዓለም ላይ፣ ሁሌ እንዲሁ እንደከፋህም አትኖርም። ወቲልከ አልአያሙ ኑዳዊሉሃ በይነ ናስ አለ አምላካችን አላህ። እነዚህን የዚቻን ዓለም ቀናቶች በሰዎች መካከል እገለባብጣታለሁኝ ብሏል። ዛሬ ደስታ ከሆነ ነገ ይከፋሃል። ነገ ዛሬ ከፍቶ ከሆነ ነገ ትደሰታለህ። ሁሌ ደስታ የምታገኙት ጀነት ስትገቡ ጊዜ ነው። እዚህ ዓለም ላይ ግን ደስታና መከፋት እየተፈራረቀባችሁ ነው የሚሄደው። ሲከፋችሁ እየታገሳችሁ፣ ስትደሰቱ አላህን እያመሰገናችሁ።
እሺ ውድ እህቶቼ፣ የዛሬው ፈትዋ ይህንን ይመስላል። እንደተጠቀማችሁበት ተስፋ አረጋለሁኝ። ከወደዳችሁ ለወንድም ለእህቶቻችሁ share በማድረግ አብራችሁን እንድትማማሩ ቆይታ እንድታረጉ ተስፋዬ ነው ማለት ነው። ሌላው የምልላችሁ መሰላችሁ፣ አሁንም በሁሉም ቪዲዮ የምለው ነገር ወይም የሚያስተላልፈው ነገር ቢኖር ፍትህ ለእስር ቤት፣ አላህ ሱብሃነሁ ወተዓላ ይድረስላቸው፣ ባሉበት ቦታ አላህ ነጃ ይበላቸው። እናንተም እኔንም ከስደት ዓለም ያውጣን፣ ሀገራችን አላህ ያብቃን። ዲያስፖራችሁ እንደገቡ ሁሉ ወገኖቻችን እስር ቤት ለሚሰቃዩ እህት ወንድሞች፣ አባት፣ እናት፣ ህጻናት ለሚሰቃዩ ሁላቸውም አላህ ፍትሁን ቅርብ አላህ ያድርግላቸው። እናንተም ዱዓ እያረጋችሁ፣ YouTuber ያላችሁ ደግሞ በዩቱባችሁ እየጮኻችሁ ወደ ኋላ አትበሉ። እየሞቱ እያለቀሱ የሚበሉት የለ የሚጠጡት የለምና ሁላችሁም ፍትህ በመጠየቅ እጃችሁን ወደ ላይ አንሱ። በሰው ተስፋ ቢቆረጥም በአላህ በጀሊሉ ራህማን ተስፋ አይቆረጥም እና ለዛ የዛሬው ጥያቄ ይሄንን ይመስላል። ከወደዳችሁት like፣ share በማድረግ ሁሉም ሰው እንዲሰማ አድርጉ ማለት ነው። በጣም ወዳችኋለሁ፣ አከብራችሁ። መልካም ጊዜ።